ቤት በአዲስ አበባ ውስጥ ለምትገዙ ቤቱን ውደዱት፣ ዋጋ ስጡን ሻጮች። ዛሬም በአዲስ አበባ ውስጥ በርካታ ቤቶች ለሽያጭ ወጥተው ይዘንላችሁ ቀርበናል። በሰሚት ዘመናዊ ቪላ፣ በአያት ኮንዶሚኒየም እንዲሁም በለቡ ground plus 3 በባንክም በ cash ም የሚሸጡ ቆንጆ ቆንጆ ቤቶችን ይዘንላችሁ ቀርበናል። እስከ መረጃው ፍጻሜም አብራችሁን ቆዩ። ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን እንደምናላችሁ፣ በውጭም በሀገር ውስጥም ያላችሁ፣ በኢትዮጵያ ውስጥ በአዲስ አበባ በተለይ በዚህ ሰዓት ቤቶችን ለምትገዙ ቆንጆ ቆንጆ የቤት መረጃዎችን ይዤላችሁ መጥቻለሁ። ዘመናዊ ሰፈር በጥሩ ዋጋ ለሽያጭ በርካታ ቤቶች እጃችን ላይ ይገኛሉ። ታዲያ ዛሬም ከተለያዩ አካባቢ አንዳንዶቹን ቆንጆ ቤቶች እንዲሁም በጥሩ ዋጋ የቀረቡትን ይዘን መጥተናል። ዘመናዊ ቪላ ground plus 3 ፎቅ በጥሩ ዋጋ እንዲሁም ኮንዶሚኒየም ቤትም በአዲስ አበባ ውስጥ አያት አካባቢ። ታዲያ ዛሬ እያንዳንዳቸውን እነግራችኋለሁ። ከነዚህ መሀልም ቀዳሚ ያደረኩት ዘመናዊ ቪላ ቤት በሰሚት ዋሽንግተን አካባቢ ለሽያጭ የወጣውን የቤት መረጃ ይሆናል። ይህን ቤት የሚጠበቅባችሁ መታችሁ ማየት ብቻ ነው። አካባቢው እጅግ ማራኪ ነው። ለመኖሪያነት ተመራጭ ከሆኑ ሰፈሮች አንዱ ሲሆን 250 ካሬ ሜትር ዘመናዊ ቪላ ቤት ነው። ግቢው በጣም ሰፊ ነው። የ finishing አሰራሩ የተጠቀማቸው የ finishing እቃዎች በጣም ቆንጆ ሲሆኑ ደስ የሚሉ partition ም ተጠቅሞ ነው ለሽያጭ ያቀረቡት ይህን ቤት። ታዲያ 250 ካሬ ሜትር ሲሆኑ እያንዳንዱ መኝታ ቤቶች ሰፋ ብለው ሰፊ ሳሎን እንዲሁም ሰፊ ግቢም እንዲኖራቸው ያደርጋል ማለት ነው። ስለዚህ ይህን ቤት አቀማመጡ በጣም ቆንጆ ነው። ሰሚት ዋሽንግተን በጣም compound ውስጥ ያለ ሰፈር ደስ የሚል በርካቶች የወደዱት ምርጥ አካባቢ ነው። ዋና ቤቱ ላይ ሶስት ቆንጆ ቆንጆ መኝታ ቤቶች በጥሩ ሁኔታ እንዲሁም ሰፊ ሳሎን፣ ግቢውም ሁለት መኪና እንዲያስቆም ተደርጎ የተሰራ ሲሆን የሰርቪስ ቦታ ላይ ደግሞ ሁለት ሰርቪሶች ለመኝታ ቤት አገልግሎት የሚውሉ እንዲሁም ሰፊ kitchen cabinet የተገጠመለት፣ የውጭ ክፍሎች ደግሞ ምርጥ ሆኖ የተሰራ ሻወር፣ ሽንት ቤት በጥሩ ሁኔታ ተሰርቷል። ታዲያ ውድ ኢትዮጵያውያን ይህን ቤት ወሳኝ ቤት ፈላጊ ከሆናችሁ እኛ የምንነግራችሁ ዋጋ ሳይሆን ግቢውን ማየት፣ አካባቢ መጎብኘት፣ የተሰራበትን የ finishing material ማየት እንዲሁም ዶክመንቶችን በጥሩ ሁኔታ ማጣራት ይጠበቅባችኋል። ቤቱ ለየት ያለ ነው። Open kitchen ያለው ነው። እንዲሁም የቤቱ ከፍታ፣ የ gypsum board፣ የመብራት ስራዎቹ፣ በአጠቃላይ የእንጨት ስራዎቹ፣ የበር፣ የቁም ሳጥን፣ የካቢኔት እንዲሁም ሁሉም የተጠቀማቸው የቤት ቀለማት በጣም ተመራጭና ቤትን ከሚያሳምሩት በጥሩ ሁኔታ ከተሰሩበት material አንዱ ነው። ስለዚህ ወሳኝ ቤት ፈላጊዎች እንዳያመልጧችሁ። ዛሬ ያቀረብንላችሁ ቤት እንግዲህ የመጀመሪያው ወሳኝ ቤት ፈላጊዎች በጣም በጣም ወሳኝ ከሆናችሁ መታችሁ እዩት፣ ተደራድራችሁ ደግሞ መሸመት ትችላላችሁ ማለት ነው። ከዚህ በመቀጠል ምናልባት ትክክለኛ ወሳኝ ገዥ ከሆናችሁ ይህን ቤትና ሌሎች በርካታ ቤቶችን በአካባቢው በጥሩ ዋጋ እኛ የምንነግራችሁ ዋጋ ሳይሆን ትክክለኛ ወሳኝ ገዥ ነን ካላችሁ ሻጮች ለእናንተ የሚነግሩት እኛ ከነገርናችሁ በታች ነው። ምናልባት በትናንትናው ዕለትም ወሳኝ ወሳኝ ቤቶችን አቅርበናል። ነገር ግን ድጋሚ የዋጋ ማስተካከያ እንደሚደረግም ተደውሎ ተነግሮናል። ብቻ ወሳኝ ገዥ ናችሁ ቅረቡ ተብላችኋል። ታዲያ ቀጣዩ መረጃችን ዛሬ በሁለተኛ ደረጃ የያዝኩት ደግሞ አያት አካባቢ የሚገኝ ቆንጆ ሆኖ የተሰራ በጣም በጥሩ ሁኔታ ጽድት ብሎ ያለቀ ቤት ነው። በ40/60 ፕሮግራም የተሰጠ ኮንዶሚኒየም ነው። ባለ ሁለት መኝታ እንዲሁም 86 ካሬ ሜትር ስፋቱ ነው። ደረጃው 13ኛ ፎቅ ላይ የሚገኝ ነው። ዕዳ 300 ሺህ ብር አለበት። በአጠቃላይ ግን cash የምትገዙበት እንዲሁም ጠቅላላ የባንኩን ጨምሮ በ4 ሚሊዮን 600 ሺህ ብር የመጨረሻ ዋጋው ተብሎ ነው ለሽያጭ የቀረበው። ታዲያ ይህ ባለ ሁለት መኝታ ቤት kitchen አለው። እያንዳንዱ የሴራሚክ የ gypsum board ስራውም ቆንጆ የሚባል ነው። ስለዚህ ወሳኝ ትክክለኛ ቤት ፈላጊዎች ነን ካላችሁ መታችሁ እዩትና ተደራደሩ። ዋጋም ምናልባት የተወሰነ ሊቀነስላችሁ ይችላል ማለት ነው። ከዛ ውጭ ሌሎች አማራጭ ቤቶችን በኮንዶሚኒየም ደረጃ በ40/60 እንዲሁም በ20/80 በተለያዩ አካባቢ የምትፈልጉ ካላችሁ በተለይ በተለይ በዚህ ሳምንት በኮንዶሚኒየም ደረጃ ታላቅ የዋጋ ቅናሽ እየተስተዋለ ነው ያለው። በቦሌ ቡልቡላ ኮንዶሚኒየም ቤት የምትፈልጉ ካላችሁ ምናልባት 105 ካሬ ሜትር በ20/80 ፕሮግራም የተሰጠ አንደኛ ፎቅ ላይ የሚገኝ ሁሉም ነገር ጽድት ብሎ የእድሳት ሁኔታው ያለቀለት ቤት ከ9 ሚሊዮን 500 ሺህ ብር አሁን ወደ 8 ሚሊዮን 500 ሺህ ብር ለሽያጭ ቀርቧል። በተጨማሪም በ20/80 ፕሮግራም የተሰጠ ከፍታቸው 7 ተደርገው የተሰሩ አራተኛ ፎቅ ላይ የሚገኝ ባለ አንድ መኝታ 52 ካሬ ሜትር ትክክለኛ ወሳኝ ገዥ በ cash ከሆነ በአስቸኳይ በ4 ሚሊዮን ብር ለሽያጭ ቀርቧል። በባንክ እንገዛለን ለምትሉ ደግሞ በ4 ሚሊዮን 200 ሺህ ብር ተብሎ ለሽያጭ ቀርቦላችኋል።
ይህንም መታችሁ ማየት ትችላላችሁ። በተጨማሪም በላፍቶ አካባቢ ላፍቶ ቁጥር 1 ኮንዶሚኒየም ላይ ሚካኤል አካባቢ 54 ካሬ ሜትር ሶስተኛ ፎቅ ላይ በፍጥነት እንዲሁም በአስቸኳይ ለሽያጭ የቀረበ ነው። በ4 ሚሊዮን 800 ሺህ ብር ለሽያጭ ቀርቧል። ዋጋቸው እንግዲህ እስካሁን 6 ሚሊዮን 500 ሺህ ብር ሲባሉ የነበሩ ባለአንድ መኝታ ቤቶች በአዲስ አበባ የመጀመሪያ ዙር ኮንዶሚኒየም ነው። ታዲያ ምናልባት ይህንን ቤት መታችሁ እዩት። በተመሳሳይ ደረጃ በዚህ ሳምንት በዚህ ካሬ ደረጃ እስከ 4 ሚሊዮን 500 ሺህ፣ 4 ሚሊዮን 600 ሺህ ብር በርካታ ሰዎች እየሸጡ ነው የሚገኙት። ስለዚህ አትራፊዎች ካላችሁ ብትገዙት ያዋጣችኋል ማለት ነው። ምክንያቱም ለመሀል ከተማ በቅርብ ርቀት ስለሚገኝ እንዲሁም ያሰራራቸው ሁኔታ በጣም በንጹህ ጽድት ባለ material ሊሰሩ ናቸው። ከዚህ በመቀጠል ደግሞ በባንክ እንዲሁም በ cash መግዛት ለምትፈልጉ በሁለቱም አማራጭ ለሽያጭ የቀረቡ ሁለት የተለያዩ ቤቶች መረጃዎች እነግራችኋለሁ። አሁንም ዋጋቸው ዝቅ ብሏል። እንዲሁም ባንክ ብድር ያለባቸው ቤቶች ስለሆኑ ተደራድራችሁ በጥሩ ዋጋ እንደምትገዟቸው ይታወቃል። ምክንያቱም አሁን ያለው የቤት ግብይት መቀዛቀዝ እንዲሁም የባንክ ብድር ወለድ መጨመር፣ በአጠቃላይ የተለያዩ ጉዳዮች በርካታ በባንክ ሊሸጡ የሚችሉ ቤቶች እንግዲህ ሊወጡ እንደሚችሉ አንዳንድ መረጃዎች እየጠቆሙ ነው። ከዚህ በተጨማሪ እንግዲህ ቀዳሚ አድርጌ የምነግራችሁ ዛሬ 94 ካሬ ሜትር ground plus 3 ተደርጎ የተሰራ በንፋስ ስልክ ላፍቶ ክፍለ ከተማ ኃይሌ ጋርመንት አካባቢ ያለ ቆንጆ ቤት ነው። ይህን ቤት መግዛት ለምትፈልጉ ሰዎች በጣም ቆንጆ ነው የተሰራ ነው። 94 ካሬ ሜትር ground plus 3 ሆኖ አልቋል። Kitchen cabinet እንዲሁም ገንዳ ሻወር፣ በአጠቃላይ ቁም ሳጥን፣ የመኝታ ቤት በሮች፣ ሁሉም ነገር በጥሩ ሁኔታ የተሰሩ ሲሆን ሁለት መኪኖችን ማቆም እንዲችል ታስቦ ነው የተሰራው። ዋጋው ደግሞ 18 ሚሊዮን ለሽያጭ የቀረበበት ነው። ኃይሌ ጋርመንት ከአትክልት ተራ ፊት ለፊት አካባቢ የሚገኝ ወይም ናሆም አደባባይ አካባቢ አሊያ ደግሞ አርቲስት አሊ ቢራ አደባባይ አካባቢ የሚገኝ ነው። በአዲስ አበባ ክልል ውስጥ ያለ ቤት ነው። መታችሁ እዩት፣ መደራደርም ትችላላችሁ። ከዚህ በመቀጠል ተመሳሳይ አይነት አሰራር ናቸው። በጣም ቆንጆ compound ውስጥ ያለ 72 ካሬ ሜትር በባንክም በ cash ም ለሽያጭ ቀርቧል። በባንክ መግዛት ለምትፈልጉ 18 ሚሊዮን ብር ጥሪ ተብሎ ለሽያጭ ቀርቦላችኋል። 72 ካሬ ሜትር ሙሉ ጥንቅቅ ጽድት ብሎ ያለቀ ምንም አይነት ወጪ የማይጠይቃችሁ ነው። በ cash ለምትገዙም የተሻለ ድርድር ይኖራችኋል ተብላችኋል። ስለዚህ ከዋና መንገድ በእርግጥ ገባ ያሉ ናቸው። ነገር ግን አርቲስቶች ማህበር አካባቢ የሚገኝ በኃይሌ ጋርመንት ውስጥ ካሉ ማህበር ቤቶች ውስጥ ነው የሚገኘው። ታዲያ በአዲስ አበባ ክልል ውስጥ ያለ ቆንጆ site ላይ የሚገኝ ስለሆነ መታችሁ ብታዩትና ዋጋ ብትሰጡ ብትደራደሩ እጅግ ይጠቅማችኋል ብለን እናስባለን። በመጨረሻ ሌላኛው መረጃችን በ cash የሚሸጥ በአስቸኳይ ለሽያጭ የቀረበ ለቡ ቫርኔሮ አካባቢ ground plus 2 175 ካሬ ሜትር ሙሉ ጥንቅቅ ጽድት ብሎ ያለቀ አሁን እየተኖረበት ያለ አራት ቆንጆ ቆንጆ መኝታ ቤቶች፣ ሁለት ሳሎን፣ አንደኛው አነስተኛ ሳሎን የሆነ አንድ መኪና ግቢ ያለው ግቢ ማስቆም ይችላል። ከዛ ውጭ compound ውስጥ ያለ 24 ሰዓት ጥበቃ ያለበት ከዋና አስፓልት በቅርብ ርቀት የሚገኝ በፍጥነትና በአስቸኳይ በጥሬ 27 ሚሊዮን ብር ለሽያጭ ቀርቧል። Ground plus 2 175 ካሬ ሜትር ለ cash ገዢዎች ብቻ ለገበያ ቀርቧል። ውድ ኢትዮጵያውያን፣ በአዲስ አበባ ውስጥ በተለያዩ አካባቢ በርካታ ቤቶች በየቀኑ በቅናሽ እየቀረቡ ነው ያሉት። እኛ የምንነግራችሁ ዋጋ አሁንም የመጨረሻው አይደለም። በሚገባ ገዢ ናችሁ ከቀረባችሁ ትደራደራላችሁ። መታችሁ እዩ፣ ቤቱን ውደዱት። ስትገዙም ፋይሎችን አጣርታችሁ ግዙ። ሰላም ሁኑ።